እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን ሰነበታችሁ። እንግዲህ ዛሬ ይዘንላችሁ የመጣነው ሶስተኛውን የንባብ አይነት ተጣይ ንባብ የሚባለው ምን አይነት እንደሆነ፣ ምን ምን ሲሆንስ ተጣይ እንደሚሆን ለማየት ነው። እንግዲህ ተጣይና ወዳቂ የሚባሉት የመጨረሻውን መድረሻ ቀለሙን ረጋ ብለን በማንበብ ወይም በመናገር የሚባሉ ሲሆኑ ብዙ ጊዜ ይሄ ንባብ ላይ ነው። ይሄ ስርዓተ ንባብ የምንጠቀመው ብዙ ጊዜ ንባብ ላይ ወይም ቅኔ ላይ ነው። ስናወራ ምናልባት normal አሁን conversation በምናደርግበት ጊዜ ልዩነታቸው ላይታወቅ ይችላል። ግን ንባብና ቅኔ ስለሆነ እዚያ ላይ በጣም ልዩነታቸው ጎልቶ ይታያል። እና የተጣይ እና ወዳቂ የሚባሉት ግን ሁለቱም አንድ አይነት ነገር አላቸው። ድምጻቸው የመጨረሻውን ወይም የቃሉን መድረሻ ፊደል ረጋ በማለት፣ ለምሳሌ አእምሮ፣ ካህናት። አሁን አእምሮ የሚለው ወዳቂ ነው። ካህናት የሚለው ደግሞ ተጣይ ነው። እንግዲህ ተጣይ ቀለማት ሲነበቡ እንደ ወዳቂ ቀለም ያዝ ለቀቅ በማድረግ ነው። ማለት ያዝ የሚለው ልቅቅ አናደርገው። ለምሳሌ አማኑኤል ስንል ል የምትለው የመጨረሻዋ እንደሌለች ነው። አማኑኤል ብለን ምንተው። ገብርኤል ሲል አሁን ገብርኤል አንልም ማለት ነው። አማኑኤል አንልም። የሌሎች ይሄ ሰያፍ ይባላል። ያዝ ለቀቅ ማለት ማርያም ነው። ማርያም እንደማለት ማርያም ብሎ ያዝ ያደርጋል ማለት ነው የመጨረሻው። ስለዚህ ተጣይ ቃላት የሚጨርሱ በሳድስ ነው። ዋናው ነገር ምንድን ነው? ትናንትና ከለቀኩት ቪዲዮ ላይ እንዳያችሁት ሁለቱ ሰያፍና ተጣይ የሚባሉት የሚጨርሱት በሳድስ ብቻ ነው። በሳድስ ካልጨረሰ ሰያፍም ተጣይም ሊባል አይችልም። በሳድስ የሚጨርስ ደግሞ ወዳቂ ወይም ተነሽ የለም በቃ። ስለዚህ ቀላል ናቸው ማለት ነው። የሚከብደው ተጣይ ነው ሰያፍ ነው የሚሉት ሁለቱም በሳድስ ስለሚወድቁ ሁለቱን መለየት ነው የሚያስቸግረው እንጂ ከሌሎች ከሶስቱ ወዳቂ እንዳልሆነ ተነሽም እንዳልሆነ እናውቃለን ማለት ነው በሳድስ ካለቀ። በሳድስ የሚወድቁት ብዙ ጊዜ ምንድን ናቸው ብንል በሳድስ የወደቁ ሁነው በሳድስ ጨርሰው ማለት ነው ተጣይ የሚሆኑት ስሞች ናቸው። ለምሳሌ ስም የምንለው ከግስ የወጣ ስም ሊሆን ይችላል። Normal ደግሞ የመጠሪያ ስሞች፣ ብዙ ጊዜ አሁን መጠሪያ ስም ማርያም፣ ኢየሱስ ክርስቶስ፣ እግዚአብሔር፣ ሰማይ፣ ምድር፣ ነፋስ፣ እንደዚህ አይነት ስሞች በሙሉ ስም እንላቸዋለን። ከነዚህ አብዛኛውን በቃ ወደ 90% የሚሆነው ተጣይ ይሆናሉ ማለት ነው። እንግዲህ ስም ሲባል ወይ ተጣይ ነው ወይ ሰያፍ ነው በሳድስ ከጨረሰ። ከእንትን የሚወጡ ከግስ የሚወጡ ስሞች ደግሞ ለምሳሌ ቀደሰ የሚል ግስ ከሆነ ቅዱስ የሚል ስም ይወድቃል ማለት ነው። ቅዱስ አይልም። መንሱት ችግር ማለት ነው። አመንሶ አጠፋ ይልና መንሱት ጥፋት፣ ኀረየ መረጠ ከሚለው የተመረጠ፣ ኅሩይ የተመረጠ፣ ቀደሰ አመሰገነ፣ ቅዱስ የተመሰገነ፣ መንበር ነበረ ተቀመጠ፣ መንበር መቀመጫ፣ ሰዋስው አሁን ይሄ ሰዋስው ማለት ብቻውን የቆየ ነው። ሰዋስው የሚለው ከግስ የወጣ አይደለም። ነባር የሚባል ለምሳሌ ነባር የምንላቸው ጫማ፣ ጫማ የሚለው አሁን ከ verb የወጣ ስም አይደለም። በቃ ጫማ ነው፣ ዝም ብሎ የተሰጠው ስም ነው። ምግብ ተመገበ የምንለው ከምግብ አውጥተን ነው እንጂ ምግብ ነው። ተፋቀረ የሚለው ፍቅር ከሚለው የሚወጣ ነው። ስለዚህ እነዚህ እነዚህ ነባር ይባላሉ። ዝም ብለው የምንሰጣቸው ስሞች ማለት ነው። በእንግሊዝኛ book፣ bag የምንላቸው ከ verb የወጡ አይደሉም። እንደዚህ አይነቶች ነባር ይባላሉ። ነባር የሚባሉትም በሳድስ ከጨረሱ ወይ ስም ናቸው ወይ ሰያፍ ናቸው ወይም ነባር እንትን ሰያፍ ወይ ተጣይ ናቸው ማለት ነው። ልብ የሚለው ለበወ ልብ አደረገ ከሚለው ልብ የሚል ይወጣል። ዮም አሁን ይሄ ዝም ብሎ ነባር ስም ነው። ዮም ዛሬ ነው። አሁን ተዛሬ ወይም ዛሬ ሆነ የሚል ግስ የለም። ዮም የሚለው ነባር ነው። በሳድስ ስለጨረሰ ግን ተጣይ ነው። ከዚህ ላይ የምታዩት ደግሞ ስም ከሆነ በሁለት ፊደል ከጨረሰ ሰያፍ የለም። በሁለት ፊደል ከጨረሰ ሰያፍ የሚባል የለም።
አሁን ሰያፍ እና ተጣይ እንዳይምታታባችሁ ማለት ነው። ለምሳሌ ሎጥ የሚለው ሁለት ፊደል ነው። አሁን ወ ከተጨመረ ከፊት ወሎጥ ሊል ይችላል። ወሚጥ፣ ሎጥ የሚል ግን ሁለተኛ ፊደል፣ ሁለት ፊደል ስለሆነ ሎጥ ነው እንጂ ሎጥ አንልም። አሁን ዮም የሚለውም ዮም ነው። ሁለት ፊደል ከሆነ ባጭሩ በሳድስ ከጨረሰ ተጣይ ነው ማለት ነው። ሁለት ፊደል ከሆነ እንትኑ ግሱ ልብ እንደሚለው ዮም እንዳልነው ጾም፣ ሚጥ የሚል አሁን ተመለስ ማለት ነው። መልስ፣ ሚጥ መዓተከ ሲል ሚጥ መልስ። ግን ሚጥ የምትለዋ በተነሽ ወዳቂ ሕግ መሰረት ሰያፍ ነበር የምትሆን። ሁለት ፊደል ስለሆነች ግን ተጣይ ትሆናለች። ሚጥ አንልም፣ ወሚጥ ነው የምንለው። ወ ስትጨመር ሶስት ስለምትሆን ማለት ነው። ሚጥ ይላል። አሁን ሁለት ፊደል የሆኑ ሲጥ፣ ሚጥ፣ ሁር እንደዚህ አይነት ግሶች እንዲህ አርግ፣ ሂድ፣ ና ምናምን የሚሉት በሙሉ ተጣይ ይባላሉ፣ ባለ ሁለት ፊደል ስለሆኑ ማለት ነው። ስለዚህ ተነባቢ ቀለሙ የተጣይ ቀለም ተነባቢ ቀለሙ ቅድመ መድረሻው ነው ይላል። ቅድመ መድረሻ ማለት ተነባቢ ቀለም ማለት የተጣይ ቀለም ተነባቢ ቀለሙ ቅድመ መድረሻው፣ ቅድመ መድረሻ ማለት ማርያ ያ የምትለዋ ላይ ማለት ነው። ሰያፍም ሲሆን ልክ እዚያች ላይ ነው የሚነሱ፣ ሁለቱም አንድ አይነት ናቸው። አሁን ይመጽእ ሲል ይመጣል ለማለት ይመጽእ እነ መጨረሻ ላይ እ ያለችዋን እንትን አይላትም። ቅድም እንዳልኳችሁ አማኑኤል ሲል ኤል ላይ ነው፣ ኤ ላይ ነው የሚያስቆመው። ገብርኤል፣ አማኑኤል፣ ዘካርያስ፣ ጳውሎስ። አሁን ጳውሎስ ስ አትባልም። በቃ ልክ እንደሌለች ነው የሚቆጥር። ቅኔ ላይ ግን እንዳለች ያው ያስታውቃል። ቁጥሯ እንዳለች ያስታውቃል። ለምሳሌ የዋሃ ልቡና ማስያስ የዋሃ ልቡና፣ ጳውሎስ የዋሃ ልቡና፣ ዮሐንስ ሲል ዮሐንስ የሚለው አራት እንደሆነ፣ ጳውሎስ የሚለው አራት እንደሆነ ቅኔ ላይ ቁጥሩ ይታወቃል። ስንለው ግን መድረሻዋን አይደለም ምንጫ፣ ጳውሎስ አንልም ማለት ነው። ዘካርያስ አንልም እንደማለት ነው። ስለዚህ ተጣይም ሲሆን ማርያም እግዚአብሔር ነው የሚል፣ እግዚአብሔር ርን አይጫንም ማለት እግዚአብሔር፣ ማርያም፣ እግዝእትነ። አሁን ያኛው ወዳቂ ሳለ መጨረሻዋን ፊደል ነው የሚይዛት። ተነሽ ሳለ እግዝእትነ ነው የሚል፣ አቡነ መጨረሻዋን ፊደል ነው የሚላት። እዚህኛው ላይ ግን ቅድመ መድረሻቸውን ሰያፍና ተጣይ ላይ ማለት ነው። ወዳቂ ደግሞ አእምሮ፣ አሁንም ወዳቂና ተነሽ መጨረሻ ፊደሉን ይይዛል ማለት ነው። ሰያፍና ተጣይ ደግሞ ቅድመ መድረሻውን ይይዛል ነው። ስለዚህ የቃል ክፍል እነዚህ አሁን ብዙ ጊዜ በአብዛኛው ስሞች ናቸው ተጣይ የሚሆኑ ብለናል። ከግስ የወጡ ዘሮች ሊሆኑ ይችላሉ። በአብዛኛው ከግስ የወጣ ማለት ውስጠ ዘ የምንለው ቀደሰ የሚል ቅዱስ ሳድስ ውስጠ ዘ፣ ቅዱስ፣ ህሩይ እያለ የሆነ እንዲህ የሆነ እንዲህ የሆነ እያለ ቅጽል የምናደርጋቸው ቅዱስ እግዚአብሔር፣ ቅዱስ የሆነ አምላካችን፣ ቅዱስ እግዚአብሔር፣ ቅዱስ ኃያል። አሁን ኃያል የሚለውን ቅዱስ የሚለውም ተጣይ ናቸው። ዘኢይመውት ሲል ቅዱስ ሕያው፣ ዘኢይመውት ሲል ግን ሰያፍ ይሆናል። ዘኢይመውት አሁን እንደዚህ ነው ማለት ነው። ስለዚህ አብዛኞቹ ስሞች ናቸው። ስሞች ግን ምንድን ናቸው? ሳድስ ውስጠ ዘ የሆኑ ካህን፣ አሁን ተክህነ ካህን ሆነ ይልና ተክህነ ሲል ካህን፣ ካህን የሆነ ማለት ነው። ካህን እንደዚህ አይነት ስሞች በሙሉ ከግስ ሲወጡ ህሩይ የተመረጠ ህሩያን፣ ቡሩክ፣ ሲሳይ፣ መላእክት፣ ጻድቃን፣ ሰማዕት፣ ጽኑዓን እንደዚህ አይነት ስሞች ተጣይ ይባላሉ ማለት ነው። ደብር፣ አድባር፣ ንጉሥ፣ ነገስታት፣ አምላክ፣ አማልክት እያለ ስለዚህ የተጣይ እንደዚህ አይነቶች ናቸው ማለት ነው። ለምሳሌ በሃይማኖት ጻድቃን ወሰማዕት፣ መላእክት፣ ጻድቃን ወሰማዕት፣ ጻድቃን ወሰማዕት፣ ጽኑዓን በሃይማኖት፣ ንጉሥ ወካህናት፣ ክቡራን በኀበ እግዚአብሔር። አሁን ይህ በሙሉ ተጣይ ይባላል። ማስታወሻው ምንድን ነው? ለምሳሌ በአማርኛ ምግብ እንላለን፣ ፍቅር። አሁን እንደዚህ ሶስቱም ሳድስ ከሆኑ ሁለት ተደርጎ በቅኔ ይቆጠራል ማለት ነው። ፍቅር ሲል ፍቅር ሳይሆን ፍቅር ይላል ማለት ነው። መሀለኛዋ ትጠፋለች። ምድር፣ ፍቅር፣ ምግብ፣ ዘር፣ ቅድስት። አሁን ቅድስት አይልም ማለት ነው። ቅድስት ይላል። ቅድስት ብሎ ትስብእት ብሎ አይቆጥርም ማለት ነው። ቅኔ ላይ ይጠቅማቸዋል። ይሄ ወርቅ፣ ወርቅ ማለት አማኑኤል ወርቅ ሲል አሁን አማኑኤል የሚለው ሰያፍ ስለነበር ወርቅ የሚለው ሁለት ተከታይ ይሆናል ተቀባይ። ቅኔ ላይ ይሄ ይጠቅማል ለአነባበብ ማወቅ ማለት ነው። ወርቅ ሁለተኛዋ ፊደል ር አንጫናትም፣ ልክ እንደሌለች ነው። እና ወርቅ ስንት ነው ሲባል በቅኔ ሶስት አይባልም፣ ሁለት። ወርቅ ር እንደሌለች ነው የሚቆጠረው። ፍቅርም ሁለት ነው። ምድር ሁለት፣ ምግብ ሁለት፣ እንደ ሁለት ፊደል ይቆጠራል ማለት ነው። ይሄ ነው እንግዲህ። በስመ አብ ወወልድ አአትብ ገጽየ ወኵለንታየ ከሚለው ጀምረን ስናይ ወዳቂ ወዳቂ የሆኑትን ተጣይ ተጣይ የሆኑትን በሙሉ እያየን መጥተናል። አሁን እዚህ ላይ በስመ አብ ወወልድ፣ አብ የሚለው ተጣይ ነው ማለት ነው። በስመ አብ ሲል ተጣይ ነው። ከመጀመሪያው አአትብ ገጽየ ወኵለንታየ ሲል ሁሉም ተጣይ የላቸውም። እስከዚህ በትእምርተ መስቀል ሲል ግን ተጣይ ይላል። መስቀል የሚለው በሳድስ ጨርሷል። ተጣይ በትእምርተ መስቀል ይላል። በስመ አብ ተጣይ፣ ወወልድ ተጣይ፣ ወመንፈስ ቅዱስ አሐዱ ወዳቂ፣ አምላክ ተጣይ፣ በቅድስት ሥላሴ፣ ሥላሴ የሚለው ወዳቂ ነው ብለናል ትናንትና። በቅድስት የሚለው ግን ተጣይ ነው። እንዘ አአምን ሰያፍ ወእትመሐፀን ሰያፍ እክህደከ ተነሽ፣ ሰይጣን የሚለው ተጣይ፣ ቤተ ክርስቲያን ለዓለመ ዓለም አሜን የሚለው በሙሉ ተጣይ ይሆናል ማለት ነው። አቡነ የሚለው ተነሽ፣ ዘበሰማያት ይትቀደስ ሰያፍ፣ ስምከ ተነሽ፣ ትምጻእ ሰያፍ፣ መንግሥትከ ተነሽ፣ በከመ በሰማይ፣ አሁን በከመ በሰማይ ከማሁ የሚለው ወዳቂ፣ በከመ በሰማይ የሚለው ተነሽ ተጣይ፣ በምድር ዮም ውስተ መንሱት እኩይ መንግሥት ኃይል ወስብሐት የሚሉት በሙሉ ተጣይ እንላቸዋለን ማለት ነው። ስለዚህ ተጣይ ተጣይ የሆኑትን በሙሉ እየለያችሁ እዚህ ላይ ቪዲዮ ላይ ያልገባችሁን ጥያቄ መጠየቅ ትችላላችሁ ማለት ነው። ቅኔ ምንድን ነው የሚለውን ከዚህ በኋላ እንግዲህ ተነሽ ወዳቂ ምናምን ይሄ ሁሉ ግራመር ምናምን ሰዋስው የሚባለው ቅኔ ቤት የለም። በሙሉ ቅኔ ውስጥ ነው የሚታወቀው። እንዲያውም ሰሞኑን አንድ የቴዎሎጂ ዶክተር የሆነ ሰውዬ ቅኔ ማወቅ ማለት ግዕዝ ማወቅ አይደለም የሚል ወሬ አውርቶ አስቆኛል። ጭራሽ የማይመስል የማይቀለድ ቀልድ ነው። ቅኔን የሚያህል የግዕዝ መማሪያ የለም። አማርኛ እንኳን በጣም አማርኛ የሚችል ሰው ነው ግጥም የሚችለው። ሎሬት እንኳን የምንላቸው የቋንቋ ምሁራን የሆኑት ናቸው እንጂ። ዞሮ ዞሮ ወደዚህ ስንመጣ ቅኔ የግዕዝ አባት ነው። ቅኔ የማያውቅ ሰው ነው ዛሬ ቴዎሎጂ እየዘለለ እየገባ አንዴ እመቤታችንን አንዴ ቅዱሳኑ የሚዘረጥጥ በቅኔ ያልበሰለ ሆኖ ነው። እና ቅኔ እንኳን ግዕዝን ሃይማኖትን ማወቂያ ነው። ከዚህ ኢይትመየጥ እመቅደሱ፣ ይሄ ስለ ግዕዝ ነው እንግዲህ። ግዕዝን የሕግ አባት ሆኖ እያለ ቅኔ ግዕዝ አታውቅም ቢባል ነው እንግዲህ የሚደንቀው። ኢይትመየጥ እመቅደሱ ካህነ ካህናት ምስጢር ዘልበ ሊቃውንት ምርፋቁ። አሁን ኢይትመየጥ የሚለው ሰያፍ ነው። እመቅደሱ የሚለው ወዳቂ፣ ካህነ ካህናት ተጣይ፣ ምስጢር የሚለው ተጣይ፣ ዘልበ ሊቃውንት የሚለው ተጣይ፣ ምርፋቁ ወዳቂ ነው ማለት ነው። በሕግ እመ ሐመይዎ ለሌዎን ደቂቁ። አሁን እመ ሐመይዎ የሚለው ተነሽ ነው ማለት ነው። በሕግ የሚለው ተጣይ፣ ሕግ የምትለዋ በሁለት ፊደል ናት። ሕግ የምትለዋ ሁለት ናትና ተጣይ ነው። በሕግ እመ ሐመይዎ ለሌዎን የሚለው ሰያፍ፣ ደቂቁ ወዳቂ። ቀስቶኒ ይወትር፣ ቀስቶኒ ወዳቂ ነው። ይወትር ሰያፍ፣ ወያስተዴሉ ተነሽ፣ በጽድቁ ወዳቂ። ገሃነመ ነው፣ ገሃነም ሳይሆን ገሃነመ ነው። ፋይደ እስከ ይወድቁ ገሃነመ ነው። ገሃነም የሚለው ሰያፍ ነው። ገሃነመ ሲል ወዳቂ ይሆናል፣ ተነሽ ይሆናል። እለ ጸልሙ እምቅኔ ዲብ ዲቁ ትርጉሙ ምንድን ነው? አንድ ዲያቆን ወይ አንድ ቄስ ሕግ የለህም ቢባል ነው። ሕግ የለህም፣ አንተ ሕግን አፍርሰሃል ወይ አፍርሰሃል፣ ባጭሩ ከስርዓተ ክህነት ወይ ከስርዓተ ዲቁና ረክሰሃል ቢባል ነው። ቢባልም ይሄ ግዕዝ የተባለው ምስጢር ነው። እንግዲህ ምስጢር ወይም ቅኔ ከቤተ መቅደስ አይመለስም። የሌዎን የዚህ የከሃዲው ሌዎን ልጆች እንኳን ሕግ የለህም ቢሉት እንኳን ይሄ የካህናት ሁሉ ካህን የሆነው ምስጢር ወይም ቅኔ ከቤተ መቅደስ አይቀርም ነው። ጉባኤ ቃና የማይናገረው ሁሉ ነው ዛሬ ግዕዝን የሚተች፣ ቅኔን የሚተችና እንደዚያ ለማለት ነው። ገሃነመ ፋይደ እስከ ይወድቁ፣ ገሃነመ ፋይደ፣ ምድረ ፋይድ አዳም የወደቀበት የመጀመሪያው ፋይድ ነው። ገሃነመ ፋይድ በዚያ እንኳን እስከሚወድቁ ድረስ ቀስቱን ዘገሩን ይነቀንቃል። ቀስቶን ይወትር ማለት ይስባል፣ ይገትራል ማለት ነው። ቀስቱን ወያስተዴሉ በጽድቁ፣ ወያስተዴሉ ያዘጋጃል በእውነቱ በሱ እውነት ገሃነም እስኪወድቁ ድረስ እነዚያ ከቅኔ ብርሃን የጨለሙ ሁሉ ማለት ነው ሲል ይህን ይመስላል እንግዲህ።
የዛሬው ትምህርታችን ጥያቄ ካላችሁ comment ላይ አስቀምጡ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።